አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ታሪኩ ከተፈጸመ እነሆ 50 ዓመት ሞላው። በተለምዶ የስድሳዎቹ ግድያ በሚል ኅዳር 14 ቀን 1967 ዓ.ም ደርግ ስልሳዎቹን ባለሥልጣናት የገደለበት 50ኛ ዓመትን ስንዘክር እነሆ ቀደም ሲል የተከናወኑ ታሪኮችን ማቅረባችንን እንቀጥላለን። በዚህ የስልሳዎቹ ግድያ የመጀመሪያው ግብግብ የተፈጠረው ከሌተናንት ጀነራል አማን ሚካኤል አንዶም ጋር ነበር። ጀነራል አማን ደርጉ አምኖ ቢሾማቸውም እርሳቸው ግን በሌላ መስመር ጉዞ ጀመሩ። ደርጉም ደረሰባቸው። እርሳቸውም አኩርፈው እቤታቸው ተቀመጡ። ደርጉም ስልካቸውን ጠልፎ የሚያደርጉትን የስልክ ልውውጥ ያደምጥ ጀመር። ጀነራል ሚካኤል አማን አንዶም ከመሞታቸው አንድ ቀን በፊት ከጀነራል ግዛው በላይነህ ጋር ያደረጉት ንግግር ለሞት እንዳበቃቸው ይነገራል። ለመሆኑ የስልክ ልውውጣቸው ምን ይመስል ነበር ካላችሁ እነሆ በታሪካችን እንመለከተዋለን። አብራችሁን ቆዩ። ጀነራል አማን ሚካኤል አንዶም ከጀነራል ግዛው በላይነህ ጋር ባደረጉት የስልክ ልውውጥ እንዲህ አሉ። ግዛው አገኘኸው ወይ ብለው ጀነራል አማን ጠየቁ። ጀነራል ግዛውም አዎን ብለው ቢሉ ጀነራል አማንም ታዲያ ምን አሉ ሲሉ እንደገና ጠየቁ። ጀነራል ግዛውም ትላንትና እርግጥ ማስተላለፍ ተጀምሮ በሰጠው ትእዛዝ መሠረት ነገር ግን ደርጉ እንዳታስተላለፍ ብሎ ስላዘዛቸው ነው የቆመው በማለት ቢመልሱ ጀነራል አማንም ደርጉ ነው የሚያዛቸው ወይስ እኔ ነኝ የማዛቸው ብለው ተናገሩ። ጀነራል ግዛውም መቼም ጌታዬ ይሄ ነው የሆነው ማለቴ ነው ብለው ቢሉ ጀነራል አማንም ጥሩ ነው፣ ኃላፊው ማን ነው ሲሉ ደግመው ጠየቁ። ጀነራል ግዛውም እንግዲህ እንጃ ጌታዬ በማለት አስረዱ። ጀነራል አማንም እኮ ኃላፊው ተፈልጎ እዚህ ቤቴ ድረስ በወታደር ፖሊስ አዛዥ እንድትልክልኝ ነው የምፈልገው ብለው ትእዛዝ ሰጡ። ጀነራል ግዛውም ጌታዬ ደግሞ አንድ ትእዛዝ የደረሰኝ አለ። እንዴት ነው ይሄ ነገር እኮ በፍጹም እንዲያው አስቸገረኝ ጌታዬ ብለው አስረዱ። ጀነራል አማንም ምን ይላል ትእዛዙ ሲሉ ጠየቁ። ጀነራል ግዛውም እንዲያው ብለው ቢያቅማሙ ጀነራል አማንም ንገረኝ እንጂ ምን ይላል ብለው ደግሞ ጠየቁ። ጀነራል ግዛውም ለእኔ የደረሰኝ መቼም ትእዛዝ ነው መሰለኝ፣ ይሄ ማንኛውም የጦር ንቅናቄ እንዳይታዘዝ ነው የሚሉኝ በማለት ሲያስረዱ ጀነራል አማንም ምን ማለት ነው ብለው ጠየቁ። ጀነራል ግዛውም አላውቀውም ብቻ ይህ ነው ብለው መለሱ። ጀነራል አማንም ለየትኛው ነው bodyguard እንዲሄድ የተባለውን ነው በማለት ቢናገሩ ጀነራል ግዛውም እኔ እንጃ እንግዲህ እስቲ አሁን ልጠይቃቸው ነው ሲሉ ገለጹ። ጀነራል አማንም ታዲያ ደውለህ ንገረኝ፣ እንደሚመስለኝ ምን ማለታቸው እንደሆነ ማወቁ ጥሩ ነው ብለው ቢሉ ጀነራል ግዛውም አዎ ጌታዬ፣ ምነው ያ የነገርኩት ነገር ሁሉ እኮ እኔ በጣም ተቸገርኩኝ በማለት ቢያሳስቡ ጀነራል አማንም ምንድን ነው የነገርከኝ ብለው ጠየቁ። ጀነራል ግዛውም አይ እሱማ እንዲያው ሄደው ብትነጋገሩ ብለው ንግግራቸውን ሲያበቁ ጀነራል አማንም ከእነርሱ ጋር ሲሉ እንደገና ጠየቁ። ጀነራል ግዛውም አዎን ብለው መለሱላቸው። ጀነራል አማንም እንዴት አድርጌ ነው የምነጋገረው ግዛው? ምን ነው አንተ ደህና ሰው አይደለም እንዴ? በማለት ተናገሩ። ጀነራል ግዛውም በኃይል ከተነፈሱ በኋላ ጌታዬ እኔስ ደህና ሰው ነኝ ብለው ቢያቅማሙ ጀነራል አማንም በእነዚህ መቀመጫቸውን ባልጠረጉ ልጆች ነው እንዴ እኔ የምዋረድ ብለው ጠየቁ። ጀነራል ግዛውም አይ ብቻ መግባባት ላይ ትደርሳላችሁ እኮ ለማለት ነው ሲሉ ቢመልሱ ጀነራል አማንም ከማን ጋር ከሻለቆች ጋር በማለት እንደገና ጠየቁ። ጀነራል ግዛውም መቼም አብራችሁ ሰርታችኋል ብለው ቢሉ ጀነራል አማንም እንዴ አብረን የሠራነው እኮ እነሱ ሻለቃ ሆነው ነው ያዘዝኳቸው ብለው ቢሉ ጀነራል ግዛውም አዎን ብቻ እና እንዲያው እኔ ነኝ የተቸገርኩት በእውነቱ ብለው መለሱ። ጀነራል አማንም የለም እኮ አሁን ምንድን ነው ያሉህ እኮ ግዛው አላወቅኩትም እኮ አሁን የምትለኝ ማናቸውም ጦር እንዳይነቃነቅ ሲሉ ምንድን ነው በማለት ጠየቁ። ጀነራል ግዛውም እንጃ እንግዲህ በእውነቱ ምን እንደሆነ አሁን ማግኘት አለብኝ ብለው ቢሉ ጀነራል አማንም እሺ አሁን ቴሌግራሙ አልተላለፈም ሲሉ ተናገሩ። ጀነራል ግዛውም አልተላለፈም፣ ተጀምሮ ነበረ፣ አሁን ነገሩኝ፣ አገኘሁት፣ እንዴት ነው ብዬ ብል እንደዚህ ነው አሉኝ ብለው ቢሉ ጀነራል አማንም ይሄ ሰውዬስ እኔ ዘንድ አይመጣም፣ ምክንያቱን ለማወቅ እፈልጋለሁ በማለት ጠየቁ። ጀነራል ግዛውም እስቲ እንግዲህ ማን እንደሆነ ልፈልግ ብለው ቢያማክሩ ጀነራል አማንም problem ካለብህ ንገረኝ ግዛው፣ ምክንያቱም የፈለገው ቢመጣ እኔ ወደፊት ነው የምራመደው አሉ። ጀነራል ግዛውም ጌታዬ እባክዎ ግድ የለም ይቅር፣ በእውነቱ ሁሉንም ነገር ይናቁት፣ ይሄ ከሆነ እንዲያው ዝም ይበሉ ጌታዬ ሲሉ ቢለምኑ ጀነራል አማንም ታዲያ እንዴት ላድርግ? ጦሩ ማወቅ የለበትም እንዴ? እኔ ቦታ መልቀቄን ምንድን ነው ዝም የምለው ሲሉ ጠየቁ። ጀነራል ግዛውም ከእርሶ ባይመጣስ ጌታዬ? ትናንትና እንደነገርኩት በእርሶ በኩል ባይመጣስ? በእርሶ በኩል ለምን ይመጣል ነው የምለው። ይሄ move በእርሶ በኩል ባይመጣ ጥሩ ነው። መቼም ዛሬ ጠዋት ያውና መንግስቱ ነግሮኝ ለጌታዬ ነግሬዎታለሁ። የጠየቁኝ ምንድን ነው? ክቡርነታቸው መልካም ፈቃዳቸውንና እኛ ጋር መጥተው እስከ ዛሬ ድረስ አብረን እዚህ እንደደረስን አሁንም አብረን እንድንቀጥል ብለው በኃይል ተነፈሱ። ጀነራል አማንም ከከዱኝ በኋላ ምን አብረን እንቀጥላለን? ሰማኸኝ? ከከዳህ ጓደኛህ አብረህ ሄደህ ታድራለህ እንዴ? እንደ ራስህ አመዛዝነው እንጂ ይሄ እኮ ለሁላችንም ነው። ክቡራን ጓደኞቼ፣ ለራሴ ብቻ አይደለም የማደርገው። ይሄ እኮ በጦሩ ውስጥ ላሉ ከፍተኛ መኮንኖችም ጭምር ነው። ካልተጠነቀቅህ ወደፊት ምን እንደሚያደርጉ ታውቃለህ ሲሉ ጠየቁ። ጀነራል ግዛውም እንጃ እንግዲህ ብለው ቢመልሱ ጀነራል አማንም አሁን signal መኮንኑን ለማግኘት አይቻልም? እንግዲህ ጀነራል አማን ይፈልግሃልና እሱ ጋር ሪፖርት እንድታደርግ ብሎሃል በልልኝ በማለት ቢናገሩ ጀነራል ግዛውም እሺ ጌታዬ ሲሉ መለሱና ተለያዩ። ህዳር 14 ቀን 1967 ዓ.ም 4 ኪሎ ቤተ መንግሥት ደርግ ጽሕፈት ቤት 93 የደርግ አባላትና ድምፅ የመስጠት ሥልጣን የሌላቸው 14 የንዑስ ደርግ አባላት ስብሰባ ተቀምጠው የተጠለፈ ሌትናንት ጀነራል አማን የስልክ ንግግር የተባለ በቴፕ አዳመጡ። የንዑስ ደርግ አባላቱ ጀነራሉን ለማነጋገር ያቀረቡት ጥያቄ ተከልክሎ ጀነራሉ የፈጸሙት ነው የተባለው በደል በሬዲዮ በጋዜጣና በቴሌቪዥን ለሕዝብ ተገልጾ ከሥልጣናቸው መውረድ አለባቸው ተባለ። ከዚህ በኋላ ነበር ሌላ አጀንዳ ሆኖ የቀዳማዊ ኃይለሥላሴ ሚኒስትሮችና ጀነራሎች ጉዳይ የታየው። ኅዳር 14 ቀን 1967 ዓ.ም የደርጉና የንዑስ ደርግ አባላት ስብሰባ የተቀመጡባቸው አጀንዳዎች የተለያዩ ነበሩ። የሌትናንት ጀነራል አማን አጀንዳ በተራ ቁጥር 400 የተመዘገበ ሲሆን የሚኒስትሮቹ በቁጥር 401 ስር ተመልክቷል። የመጀመሪያው ሲያበቃ ነው ሁለተኛው የቀጠለው። የንዑስ ደርግ አባላት ሌትናንት ጀነራል አማንን ማነጋገር አትችሉም ተብለዋል። በስብሰባው ላይ የመወሰን ሥልጣን አልነበራቸውም። ከየጦሩ የተጠሩበት ዋናው ምክንያት ለምን አልነገራችሁንም እንዳይሉ ይመስላል። ሌትናንት ጀነራል አማን ሚካኤል ሳይታሰሩ በመኖሪያ ቤታቸው እያሉ እንዲገደሉ በ93 የደርግ አባላት ድምፅ ተወስኗል ተብሎ ተመሳሳይ ውሳኔ ከተላለፈባቸው የቀዳማዊ ኃይለ ሥላሴ ሚኒስትሮችና ጀነራሎች ዝርዝር በተራ ቁጥር 58 ስማቸው ተመዝግቧል። በሌላ በኩል እንዲታሰሩ ለደርጉ ዘመቻ መኮንን ለሌተናል ኮሎኔል ዳንኤል አስፋው ኅዳር 14 ቀን 1967 ዓ.ም ከደርጉ ጠቅላላ ጉባኤ ትዕዛዝ ተሰጥቷል በሚል ከፈጥኖ ደራሽ ፖሊስና ከደርጉ በተውጣጣ አንድ ጓድ ቤታቸው ተከቦ እጃቸውን እንዲሰጡ የደርጉ የዘመቻ መኮንን ደጋግሞ ቢጠይቅ አሻፈረኝ ስላሉ እንደ ወታደራዊ ሰዓት አቆጣጠር በ20 ሰዓት ኅዳር 14 ቀን 1967 ዓ.ም ተኩስ ተከፈተባቸው። ስለ ውጊያው የደርጉ ዘመቻ መኮንን ኮሎኔል ዳንኤል አስፋው ሌተናንት ጀነራል አማን ሚካኤል አንዶምን ለመያዝ የተደረገ ውጊያ የዘመቻ ሪፖርት በሚል ኅዳር 16 ቀን 1967 ዓ.ም ለጊዜያዊ ወታደራዊ አስተዳደር ደርግ አንደኛ ምክትል ሊቀመንበር ለኮሎኔል መንግሥቱ ኃይለማርያም የሚከተለውን ሪፖርት በጽሑፍ አቅርቧል። ባቀረበው ሪፖርት ላይ ጀነራሉ ሞተው ሲገኙ አጠገባቸው አንድ ኡዚ ድግን መትረየስና አንድ ኮልት 38 ሽጉጥ ተገኘ በማለት ገልጾ ነበር። በተራ ቁጥር 400 አጀንዳ የተያዘባቸው ጀነራል ሚካኤል አንዶም በተራ ቁጥር 58ኛ ላይ ስማቸው ተጠቅሶ ኅዳር 14 ቀን ከተገደሉት የቀዳማዊ ኃይለ ሥላሴ ሚኒስትሮችና ጀነራሎች ተርታ ስማቸው በቀዳሚነት ይጠቀሳል። ምናልባትም ይላሉ አንዳንዶች ጀነራል ሚካኤል አንዶም ለሥልጣን ትንቅንቅ መፍጠር ባይመጣ ኖሮ በሌሎች ሚኒስትሮች ላይ እርምጃው ሊመጣ አይችልም ብለው ይናገራሉ። የሆነው ሆኖ ግን የደርግ አመራሮች ጀነራል አማን አንዶምን ወደ ሥልጣን ሲያመጧቸው ይደግፉናል፣ አብረውንም ይሰራሉ፣ አብረውንም ይሰራሉ በሚል ምክንያት ነበር። ሆኖም ግን ጀነራል አማን ወደ ሥልጣኑ እንደመጡ የደርግ አመራሮቹን ጠልፈው ለመጣል የራሳቸውን መስመር መዘርጋት እየጀመሩ መምጣታቸውን የደረሱበት ደርጎች ክትትል ያደርጉባቸው ነበር። በኤርትራ ሲልኳቸው የኤርትራን ነጻነት ደግፈው ያደረጉት ንግግር በእጅጉ ከባድ ነበር። በዚህም ነጥብ ያዙባቸው። ያመፁ ወታደሮችን እንዲያረጋጉ በተለያዩ ቦታዎች ሲልኳቸው እኔ ያለሁላችሁ፣ እኔን ተከተሉኝ፣ ጉዳያችሁን አስፈጽማለሁ ብለው በመናገራቸውና የራሳቸውን ስም ብቻ ገንብተው እየሆነ ያለውን ለውጥ ሊደግፉ ባለመቻላቸው ደርጎች ትልቅ ነጥብ ጣሉባቸው። ከዚህም በተጨማሪ ስልካቸውን ጠልፈው ሲከታተሏቸው የሚያደርጉት ነገር የደርግ አመራሮቹን መናቅ፣ መስደብ፣ ሻለቆች፣ ተራ ወታደሮች እያሉ መናገራቸው የበለጠ ቂም እንዲያዝባቸው አደረገባቸው። በዚህም ደርጎቹ ወሰኑባቸው። ከቀዳማዊ ኃይለሥላሴ ባለሥልጣኖችና ጀነራሎች ጋር በተራ ቁጥር 58 ላይ ስማቸው ተጠቅሶ እንዲገደሉ ተወሰነ። በመኖሪያ ቤታቸውም የተወሰነ ውሳኔ ተፈጸመባቸው። እነሆ ይህ ታሪክ ከሆነ ዘንድሮ በ2017 50 ዓመት ሞላው። ታሪኩንም እንዲህ አቀረብነው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።